የተለየ talent፣ የተለየ ችሎታ ያላቸውን ልጆች እንግዳ እናደርጋለን። ታዲያ አላዛር የተለየ talent ና የተለየ ችሎታ ነበረው። ችሎታው ምንድን ነው? ለልጆች መማሪያ የሚሆን coding ላይ ወይም ኮምፒውተር ላይ የሚሰራው ስራ አለ። ተመልክታችሁታል። ለማስታወስ ያህል የተወሰነውን እናሳያችኋለን።
በባለፈው የዜና ሰዓታችን አንድ አስደናቂ ተማሪ አስቃኝተናችሁ ነበር።
በተለይ አባቴ በጣም ፍላጎቱ full stack developer መሆን ነው።
Coding በምሰራበት ሰዓት አባ ይሄ እኮ ትክክል አይደለም፣ እንደዚህ እኮ ብታደርገው ብሎ guide ያደርገኛል እና
አባቴ አሁን front end ንም back end ንም እየተማረ ነው።
እኔ ልጄ ብቻም ሳይሆን ያው mentor ኤም ነው፣ ያማክረኛልም፣ adviser ኤም ነው እና ብዙ ነገሮችን እሱም ከኔ ያገኛል፣ እኔም ከሱ አገኛለሁ። በሀገር አቀፍ ደረጃ በተዘጋጀ የ maths ውድድር ላይ የወርቅ ሜዳሊያ ተሸልሟል እና አንዳንዴ keyboard ስጠቀም ቀድሞኝ ሄዶ ያወቃቸውን አጫጭር መጠቀሚያ መንገዶችን ያሳየኛል እና አላዛር እንግዲህ ወደፊት ጥሩ ትልቅ ፕሮጀክት ይዞ እንደሚመጣ ተስፋ አደርጋለሁ።
አላዛር ይባላል። መናገር በሚችልበት እድሜ መናገር አይችልም ነበር። መራመድም በሚችልበት እድሜ መራመድ አይችልም ነበር። ሐኪሞች ደግሞ በሕይወት እንደማይኖር ተናግረው ነበር። ግን ከፈጣሪ በታች ወላጆቹ እገዛ አድርገውለት ዛሬ አላዛር ጎበዝ ተማሪ ነው። እነዚህ የምታዩቸው ሽልማቶች በሙሉ አላዛር በርትቶ ሰርቶ ውጤት አምጥቶ የተሸለማቸው ናቸው። ወላጆቹ ደግሞ ለዚህ በጣም ጥረት አድርገዋል። ዛሬ ቆይታችን ከነዚህ ቤተሰቦች ጋር ነው። ዛሬ እንግዲህ የገና በዓልን ምክንያት በማድረግ አላዛርን ለማግኘት እየሄድን ነው። ዛሬ እንግዲህ የገና በዓልን ምክንያት በማድረግ አላዛርን ለማግኘት እየሄድን ነው። አላዛር በጣም ጎበዝ ልጅ ነው። ኢትዮጵስዬ።
ወይዬ አንዲ፣ አዎ አላዛር በጣም ጎበዝ ልጅ ነው። ከዚህ በፊት ይርጋለም ትምህርት ቤት ስሄድ አግኝቼዋለሁ። ዛሬ ደግሞ ከእሱ ጋር የገና በዓልን ላከብር መጥቻለሁ እና በጣም ደስ ብሎኛል አንድዬ።
አላዛርን ዛሬ ነው የምተዋወቀው። አባቱን ነበር በስልክ ሳዋራ የነበረው። በጣም ጓጉቻለሁኝ። ወደ ቤትህ ልመጣ ነው። አላዛር እንኳን አደረሰ።
አዎ እንግዲህ ዛሬ እና አላዛር ቤት የተገኘንበት ምክንያት አለ። በጣም ደስ የሚል ጊዜ እናሳልፋለን። አሁን ወደ ቤታቸው እንሂድ።
አለን ውብ ባህል ሚበቃ ላለም የማይል ዘር ቀለም መተዋላው ወደሁ ያውዳመቱ ድባብ ፈዘው ነው የሚያዩ ሀብታም ደሃ ፈቅደው ሲረዳዳ ደጁ ሁሌ ክፍት ዘመድ ይምጣ ባዳ።
የአላዛር ቤተሰቦች እንዲሁም ለጎበዙ ተማሪ አላዛር እንኳን ለገና በዓል በሰላም አደረሳችሁ።
እንኳን አደረሳችሁ የአላዛር ቤተሰቦች፣ ጎረቤቶች፣ ሁላችሁም በጣም ነው የምናመሰግነው።
ለማስታወስ ያህል እንግዲህ ባለፈው ጊዜ አላዛርን ያላያችሁት ተመልካቾቻችን፣ አላዛር የሚማረው ይርጋለም አካዳሚ ነው። የተለያዩ ትምህርት ቤቶች እኛ ስንገኝ ምንድን ነው የምናደርገው? የተለየ talent፣ የተለየ ችሎታ ያላቸውን ልጆች እንግዳ እናደርጋለን። ታዲያ አላዛር የተለየ talent ና የተለየ ችሎታ ነበረው። ችሎታውን ለማዳበር ደግሞ አባቱ በጣም ያግዘዋል። በጣም ጎበዝ ነው አላዛርም። ችሎታው ምንድን ነው? ለልጆች መማሪያ የሚሆን coding ላይ ወይም ኮምፒውተር ላይ የሚሰራው ስራ አለ። ታዲያ በዛ ይህን ጎበዝ ልጅ ለምን ለብዙ ልጆች አናስተዋውቅም? ወላጆቹም ደግሞ እንዴት ጎበዝ እንዲሆን እንዳደረጉት ለምን አይነግሩንም ብለን የመጣ ነው። አላዛር በእውነት ስለመጣን ስለተቀበልከን ደስ ብሎናል። እንኳን አደረሳችሁ ትላችኋል። አሁን
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ አላዛር ሃይማኖት ይባላል። የአራተኛ ክፍል ተማሪ ነኝ። ዛሬ እኔ ኢትዮጵያ እንደ አንድነት እዚህ ቤተ መጥተው የገና በዓል ለማክበር ስለመጡ በጣም ደስ ብሎኛል። እናንተን በየቤታችሁ በዓልን ለምታከብሩ ሰዎች እንኳን አደረሳችሁ እላለሁ። አመሰግናለሁ።
መጀመሪያ ሁሉን ነገር ላከናወነልን ላደረገልን እግዚአብሔር አምላካችን ምስጋና አቀርባለሁኝ። እንዲሁም ደግሞ እለቱም ደግሞ ያው ልዩ ነው። እንኳን ሁላችሁንም ሕዝበ ክርስቲያን ለጌታችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ ልደት በሰላም አደረሳችሁ እላለሁኝ። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆን እመኛለሁ። ስሜ ሃይማኖት ገብሬ ይባላለሁ። የተማሪ አልዓዛር ወላጅ አባት ነኝ።
ስሜ መምህርት ካሰች ዘውዱ እባላለሁኝ። የአላዛር ወላጅ እናት ነኝ። አላዛር የመጀመሪያ ልጄ ነው። ሁለተኛ ልጄ ደግሞ ናርዶስ ሃይማኖት ትባላለች። እንኳን ለገና በዓል አደረሳችሁ እላለሁ።
ስምሽ ማን ነው?
ናርዶስ ሃይማኖት።
ናርዶስ። እሺ፣ አላዛር እስኪ ምን ምን አድርጎልሽ ያውቃል?
ያስጠናኛል። አላዛርም ያስጠናኛል።
ስንተኛ ክፍል ነሽ?
KG ይርጋለም አካዳሚ።
የት ነው የምትማሪው?
አላዛር ምናልባት ከሌሎች ህጻናት የሚለይበት አንድ ነገር አለ። እሱም ምንድን ነው? ምናልባት እዚህ ጋር የምታዩት ጠባሳ አለ። ይሄ ጠባሳ ሰው ሰራሽ ስህተት ነውና በሕክምና የተፈጠረ ስህተት ነው። ስለዚህ ነገሮቹ ታሪኮቹ የሚጀምሩት ከዚህ ጋራ በተያያዘ ነው። ገና በተወለደ በ8ኛ ቀኑ ነው ይሄ አደጋ የደረሰበትና ያ ማለት ለሕክምና ገብቶ እዛ ሆስፒታል ላይ እንዳለ ይሄ ችግር ደረሰበት። ግሉኮስ የተሰካበት ቦታ ነውና እሱን ሲያነሱ ስጋው ተነሳ። ከዛ በኋላ አላዛር እንደማናቸውም ህጻናት ሳይሆን እስከ 4 አመቱ ድረስ መቆም አይችልም እና አንገቱ ይሄ ከአንገት በላይ ያለው ክፍሉ ሙሉ ለሙሉ ከደረቱ ተለጥፎ እዚህ ጋር ይሄ ተልጦ ነበር ለረዥም ጊዜ ማለት ነው። ስሙ አላዛር ዝም ብሎ አልተባለም፣ ተስዬ ነው አላዛር ያልኩትና በሞትና በህይወት መካከል ሆኖ ሆስፒታል ላይ እያለ 6 ቀን admit ተደርጎ ነበርና በዛ moment ውስጥ እያለ አላዛርን የምትወደውን ደቀ መዝሙርህን ከሞት እንዳስነሳ ልጄን አይኔም ባይኔ እንዳይ ያደረከኝን ልጄን ካዳንከው ስሙን በዚህ ደቀ መዝሙር ስም እሰይመዋለሁ ብዬ አልኩኝ። አላዛር ተባለ ማለት ነው። ድኖ ተነሳ። ዛሬ አሁን የምናወራበት ደረጃ ላይ ደርሶ አየነው። ለሁሉም እንግዲህ እኛ የሰራነው አንዳችም ነገር የለም። ሁሉን ያደረገው እንዲሆኖም እንዲያድግም ያደረገው እግዚአብሔር ነው። አሁንም አይምሮ ብሩህ እንዲሆን ያደረገው እግዚአብሔር ነው። የእኔ ልጅ አይደለም፣ የካሰች ልጅ አይደለም፣ የድፍን ኢትዮጵያዊ ልጅ ነው ብዬ ነው የማምነውና አመሰግናለሁ።
አላዛር እንግዲህ ከላይ ነው የተሰጠን፣ እግዚአብሔር ነው የሰጠን። በአላዛር ብዙ ነገር አይተናል። ብዙ መልካም፣ ብዙ መጥፎ። እኔ ግን ስለ መጥፎዎቹ ማውራት አልፈልግም፣ ስለ መልካሞቹ ነው። በቃ ብዙ መልካም ነገር እግዚአብሔር ያደረገልን ብዙ መልካም ነገር ነው ባላዛር። እና አላዛር ጎበዝ የሆነው በእኛ አይደለም፣ እኔም ስለረዳሁት ወይም ደግሞ እንትን ስለሆነ ብቻ አይደለም፣ ከላይ የተሰጠ ነው ከእግዚአብሔር። ዋናው የመጀመሪያው ከላይ ነው። እኔ አላዛርን ብዙ ነገሮችን የምከታተለው እኔ ነኝ። አብዛኛውን ነገር እከታተለዋለሁኝ። መምህርም ስለሆንኩኝ እሱን ለማስጠናት ብዙም አይከብደኝም። ስለዛ አላዛርን ሳስጠናው ይረዳኛል፣ ብዙ ነገሮችን ይቀበለኛል። ከዛም አልፎ ተርፎ ደግሞ ፊቴን አይቶ ነው ምነውማ አሞሽ ነው? ለምንድን ነው እንደዚህ ሆንሽው? በጣም ነው የሚከታተለኝ እና እኔ አላዛርን እግዚአብሔር ስለሰጠኝ በጣም ነው ደስ የሚለኝ። እግዚአብሔር ይመስገን ነው የምለው።
በዛ ሰዓት ገና ሕፃን ሆኖ ባለበት ሰዓት ላይ እያደረግኩ የነበረው ነገር ምንድነው? እንደሚሰማኝ እንደ ጓደኛዬ አጠገቤ እንዳለ ሰው አወራዋለሁ። እንደዛ ነው የማወራው። በቃ ማለት እኔ normal ወሬ ነው የማወራው፣ ከሱ ደግሞ normal response በምናብ እቀበላለሁ ማለት ነው። እና ያንን ነገር አደረግኩኝ። መሄድ ትችላለህ፣ መሮጥ ትችላለህ፣ እንደ ህፃናቱ እንደዚህ አንተም ነገ ደርሰህ እርግጠኛ ሆኜ ነው የምነግርህ አላዛሬ ትሮጣለህ፣ ትሄዳለህ በቃ እያልኩኝ ሁልጊዜ the law of attraction እሱ ጋር እሰራበት ነበረ። ይሄ ሳይንሱም ስለሚደግፈው ማለት ነው። እና ያንን ነገር በጣም በተደጋጋሚ ያደርጋለሁኝ። አንድ ቀን ጠረጴዛ ላይ ያወጣውና ቁጭ አደረግኩት። 2 ዓመት ከምናምን ነው፣ ያው ገና ከመሬት አልተነሳም፣ ያው በግድ ነው የሚቀመጠው ምናምን እና አንስቼ ጠረጴዛ ላይ ያስቀመጥኩት። ጠረጴዛ ላይ ያስቀመጥኩትና ምግብ በልተን እና መጨረሻ ላይ የስብሃት እናስቀራለን እና የስብሃት ምግብ እንግዲህ አያወራም ብያቸዋለሁ፣ አያወራም እና የስብሃት ምግብ ሳላስቀር የመጨረሻው ልጎርስ ስል እጄን ያዘኝ እና በጣም feel አደረግኩ። ከዛን ቀን ጀምሮ በቃ ማለት ከዛ በፊት የነበረኝ እምነት የበለጠ እጥፍ እንዲሆን አደረገኝ ማለት ነው። እና እጄን ያዘኝ። እጄን ያዘኝ ምንድን ነው? ጸሎት ለጸሎት አስቀር ብሎ ነው የምፈልገው። እሱ ይሰም በቃ እንደሚሰማ አረጋገጠልኝ። አወራዋለሁ፣ እንደሚችል እነግረዋለሁ። በቃ positive ነገር ሁልጊዜ እነግረዋለሁኝ እና ያው መምህርም እንደመሆኔ መጠን ያንን ነገር ነው wish የማደርገው። ከዛ ሲቀጥል ግን አላዛር በአንድ ነገር አመንኩኝ። አላዛር ሁሉ ነገሩ ያለው ጭንቅላቱ ላይ ነው እና ዶክተሩ አንድ ያረጋገጠልኝ ነገር አለ። አላዛር በጣም ጤነኛ ከሚባል ሕፃን በላይ ጤነኛ ነው አለን። የመጨረሻ የምርመራ ውጤቱ ያረጋገጠልን ማለት ነው። እና ዶክተር ደምስ ይባላል። በዚያው አጋጣሚ ምናልባት በህይወት ካለ በጣም እጅግ አድርጌ ላመሰግነው እወዳለሁ። ማለት ሰዎች በተሰጣቸው ሙያ እንደዚህ ሲጠቀሙበት አንድ ምሳሌ ነው ለእሱና። አዎ ማለት አላዛር የመጣለት ውጤት በዛን ሰዓት ላይ ያው ይሞታል የሚል ነበር እና አርሾ የመጣው ምርመራ ውጤቱ በቃ ሟች እንደሆነ ነው የነገረን። ይሄ ዶክተር ግን ምንድን ያለው? በፍጹም ይሄ ሊሆን አይችልም፣ ድጋሚ እንደገና እዚሁ ጦር ኃይሎች ሆስፒታል ምርመራው ይደረግልኝ አለ። ምርመራው ተደረገ። እኔ follow አደርገዋለሁ አለ። እስከሚድንበት ሰዓት ድረስ follow አደረገው እና በቃ በጣም የሚያስገርም ነገር አደረገለት። ዳነ አላዛር ማለት ነው።
ቆሞ የሄደው እዚህ ቤት ነው። እዚህ ቤት ከገባን ነው የመጀመሪያ ጊዜ። የእሱ ጓደኛ ነው፣ ዶክተር ነው እና የሆነ እቃ አሳየውና ከዚህ ከበር ጀምሮ እስከዛ ድረስ መሄድ እንደሚችል እየነገረው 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 ቆሞ እዛ ድረስ ሲሄድ አላመንኩም። እኔ የምር በቃ እንደ አላዛር ቆሞ ይሄዳል ማለት ነው ነው ያልኩትኝ። እና የዛን ቀን በቃ በጣም ነው ደስ ያለኝ። ጮህን ሁላ፣ ጎረቤት ያለ ሰው ሁላ መጥቷል። ስንጮህ እኔ እና እሱ ነበርን እና ዶክተሩ እያሳየው ነው ቆሞ መሄድ እንደሚችል የነገረው ማለት ነው። ከዛ ጊዜ በኋላ ነው በቃ እቃ ይዞ ምንም የጀመረው ከ4 ዓመት በኋላ።
አቶ ሃይማኖት በህይወታቸው የማይረሱት ትልቅ ቦታ የሚሰጡት አከራይ አላቸው። ልጃቸውን ተንከባክበዋል። ከልጃቸው ጋር ጥሩ ፍቅር ነበረው። በዛ በችግርና በመከራቸው ወቅትም አብሯቸው የነበረ አከራይ ነው። አከራዩ ከኛ ጋር ነበረ።
በዛ ጊዜ የነበረውን ነገር ማውራት ከባድ ነው። I think በሃይማኖታቸው በእምነታቸው ጎበዝ ናቸው። በቃ ግን በቃ የነበረባቸው ችግር ይኸው በአይንሽ የምታየው ነገር አለ። እኔ ቤት ኪራይ ሊጨምር ብለውኝ ውጡ ብያቸዋለሁ። አዲስ ተከራይ አዲስ ቦታ ተከራይታችሁ ጨምሩ ብር። ለምን እኔ እንትናቸውን አውቀዋለሁ፣ ገቢያቸውን አውቀዋለሁ፣ ኑሯቸውን አውቀዋለሁ። ያው ማለት እሱ እንደውም አልቅሷል። እኛ ቤት ሲገባ መጀመሪያ አንድ አምስት ቤት እምቢ ተብሏል መሰለኝ። እኔ ጋር ሲገባ አልቅሷል። አሁን እግዚአብሔር ደግሞ ፈቅዶ እዚህ ደረጃ መጀመሪያ ቀን መጥቼ መሄድ የጀመረ ቀን ደንግጫለሁ። ደስ ይላል ህይወታቸው እዚህ ጋር ደረሰ። እግዚአብሔር ደግሞ ለዚህ አብቅቷቸዋል። በቃ ይህንን በጣም ደስተኛ ነኝ። እኔም የዚህ ነገር እንትን ስለሆንኩኝ በጣም ደስ ብሎኛል።
ያው ከምንም በላይ ክብርና ምስጋና ለእግዚአብሔር ነው መጀመሪያ መስጠት ያለብኝ እና ምናልባት የረሳኋችሁ ካላችሁ ነገር ግን በዋናነት በአላዛር ላይ ነው። እኔ በቃ አላዛር ላይ ስራ የሰራችሁ እናንተ ታውቃላችሁ፣ እግዚአብሔር ያውቃችኋል፣ እናንተ ታውቃላችሁ። ከቤተሰቤ ጀምሮ ከእህት ወንድሞቼ ጀምሮ ሁሉም የባለቤቴ ቤተሰቦች ሁሉም በአጠቃላይ ምለያችሁ ማናችሁም የላችሁ። ከአላዛር ጋር ብዙዎቻችሁ አልቅሳችኋል፣ ብዙዎቻችሁ። እና ያን ሁሉ ነገር እግዚአብሔር አሳልፎ ዛሬ እናንተንም አላዛርንም እንደዚህ እንዲሆን ያደረገ እግዚአብሔር ከዚህ በላይ መቼም ደስታ የለምና ሁላችሁንም በያላችሁበት ላመሰግናችሁ እወዳለሁ።
በዚህ አጋጣሚ ማመስገን የምፈልገው ብዙ ሰው አለ በዙሪያዬ። እኔ በቃ አብዛኛው ሰው ለእኔ ጥሩ ነገር የሚያደርግ ነው እና ሁሉንም ሰው አመሰግናለሁ። በልዩነት ጎረቤቶቼን አመሰግናለሁኝ። መምህር ነኝ ብዬሻለሁኝ። ትምህርት ቤት ለእኔ ማለት አላዛርን ያው እኔ ትሪት እንደማደርገው እኔ እንደምከታተለው ስለሚያውቁ ብዙ ነገር ያመቻቹልኛል። ስራዬንም እንዳልበድል እሱንም እንዳልበድል፣ እሱም አንድ ዜጋ ነው፣ መማር አለበት። እሱ እንዲማር ደግሞ እኔ መከታተል አለብኝ። ስለዚህ ስራዬንም እየሰራው እሱንም እንድከታተል በቃ ብዙ ድጋፍ ያደርጉልኛል። በዚህ አጋጣሚ የትምህርት ቤት እኔ የምሰራበት ትምህርት ቤት የመንግስት ትምህርት ቤት ነው። ሀና አንደኛ ደረጃ ትምህርት ቤት ነው የምሰራው። የዛ ትምህርት ቤት መምህራን፣ ኃላፊነት ቦታ ያሉ ሁሉንም ላመሰግን እወዳለሁ። በጣም ነው የማመሰግነው። ምክንያቱም በቃ እኔ አላዛርን ትሪት ለማድረግ እንዳልጨነቅ አድርገው ያመቻቹልኛል። ማመስገን የምፈልገው ሌላ ቤተሰቦቼን በጣም ነው የማመሰግነው። እንደ እናት፣ እንደ እህት፣ እንደ አባት ሁሉንም ነገር ሆና ህይወቷን ለኛ ለኔ ወይም ለእህት ለወንድሞቿ ብላ ብዙ መከራ ብዙ ፈተና ያሳለፈች እህት አለች። እሷን በጣም በቃ በዚህ አጋጣሚውን ካገኘሁኝ እሷን ማመስገን እፈልጋለሁኝ። በጣም ነው የማመሰግነው። እናትም ናት፣ እህትም ናት፣ ሁሉም ነገር ናት። በቃ አሁንም ድረስ እኛ ባለንበት እሷ አለች። እሷ የሌለችበት ነገር የለም። ስለዚህ በጣም ነው የማመሰግነው።
በየቤቱ ደግሞ ተመሳሳይ አይነት ችግር ያለባቸው ሰዎች አሉ። ተቀብለው ማሳደግ እንዳለባቸው፣ መለወጥም እንደሚችሉ፣ እንዲሁም ካሉ ልጆች የበለጠ ማሳደግ እንደሚችሉ፣ ሁለተኛ ደግሞ ሰዎች ከኛ እርዳታን በሚፈልጉ ጊዜ መገኘት እንዳለብን፣ እንግዲህ አንተ ተገኝተሃልና ማለት ነው። ያንተን እገዛ በፈለጉ ሰዓት አጠገባቸው ነበርክ ነግረውናልና ይህንን ሁለት መልእክት ብታስተላልፍልኝ፣ ከዛ ደግሞ እንኳን አደረሳችሁ።
ሰው መጀመሪያ ይሆን ለመርዳት 100,000 ብር 100 ሚሊዮን ብር መኖር የለበትም። በቃ 100 ብርም በቂ ነው። በቃ ለመርዳት አንቺ ውስጥሽ ለዛ ሰው ቀና ከሆነ ቅድም እንዳልኩሽ እነሱንም ወዳቸዋል በጽናታቸው ነው። በዚህ እንድን በቃ መቻቻል ካለ ያልፋል። የማያልፍ ነገር ምንም የለም በዚህ ምድር ላይ ማለት ነው። እኔ በእኔ የማውቀው ያየው ብዙ አይቻለሁ በህይወት ያውቃል እሱ። እኔ በዚህ በ13 ዓመቴ ነው ቤተሰቦቼ የሞቱት። ከ13 ዓመቴ ጀምሮ ያ ቤት ውስጥ ነው የምኖረው፣ ያውቃል እሱ። አልፎ ህይወት ተቀይሮ ብዙ ነገር ይደርሳል። ያው በእነሱም ትማሪያለሽ፣ ታየዋለሽ። ስለዚህ ሰው ለመርዳት ይህን ያህል ሀብታም መሆን ወር ሚሊዮን ብር መኖር አይጠበቅብሽ። በቃ ባለሽ 100 ብር መርዳት ትችያለሽ። በቃ 100 ብር ካለሽ 20 ብር ከረዳሽ ረዳሽ ነው፣ ለውጥ የለውም። ያንቺ አይምሮ ነው መጀመሪያ።
በድጋሚ ዛሬ ለብርሃነ ልደቱ ያደረሰን አምላካችን በድጋሚ ለብርሃነ ጥምቀቱ በሰላም ያደርሰን። ይህንን እንኳን አደረሳችሁ ብላችሁ ቤታችን መጥታችኋልና እግዚአብሔር አምላክ እናንተንም እንግዲህ በስራችሁ በድርጊታችሁ ሁሉ ከፊታችሁ እየቀደመ እንዲረዳችሁ የእሱ መልካም ፈቃድ ይሁንልን። የተወለደውን ሕፃናቶችን ያሳድግልን እግዚአብሔር። ሀገራችን ሰላም ስትሆን ነው ሁሉ ነገር የሚቀድመውና ሀገራችንን ሰላም ያድርግልን። ዳሯን እሳት መሀሏን ደግሞ ገነት ያድርግልን። እንደዚሁም ደግሞ በማህፀን ያሉትንም እግዚአብሔር በሰላም ወደዚህ ያምጣልን። የተጨነቁትንም ሁሉ ያረጋጋልን። እኛንም ደርሰን የልጆቻችንን ማዕረግ ወግ እንድናይ እንዲረዳን እድሜ ለንስሐ እንዲሰጠን የእሱ መልካም ፈቃድ ይሁንልን። ይህንን ማዕድ ይዛችሁ እንደመጣችሁ እግዚአብሔር አምላክ ለእነ አብርሃም በገባላቸው ቃል ኪዳን መሰረት ለእናንተም እንደዚሁ በረከትን ይዛችሁ እንድትሄዱ የሚሆንበት ይሁንልን። እንደዚሁም ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ የሚልሱትን የሚቀምሱትን የሚጎርሱትን ያጡትን ወገኖቻችንን በያሉበት ቦታ እግዚአብሔር ያስብልን። እንደዚሁም የሚሰጥን ደግሞ አይከልክልብን፣ ለሚሰጥም ይስጥልን። እንግዲህ እኔ ባጎደልኩኝ እግዚአብሔር ይሙላ።
ያመጣሁልህ የጀመርከውን ስራ በደንብ እንድትቀጥልበት ነው። ነገ ትልቅ ቦታ እንደምትደርስ ተስፋ አደርጋለሁ። እወድሃለሁ። ና እቀፈኝ። ጎበዝ ልጅ፣ አጨብጭቡለት።